Subscribe በማድረግ ተቀላቀሉን። አብራችሁ ቆዩ።
አማራ አማራ።
የአማራ ክልል የባንክ አገልግሎት ሙሉ ለሙሉ ሊቋረጥ እንደሚችል ተነገረ። እንደ መረጃ ምንጮቻችን ገለጻ ከሆነ በአማራ ክልል የባንክ አገልግሎት እንዲገደብ ትዕዛዝ መተላለፉ ታውቋል። ባህር ዳርን ጨምሮ በክልሉ ትልልቅ ከተሞች በባንኮች ውስጥ የሚገኘው ተቀማጭ ገንዘብ እንዲቀነስ ትዕዛዝ እንደተሰጠን የተነገረው በስፋት የምትሰሙት መረጃ ይሆናል። የአማራ ፋኖ በጎጃምና የአማራ ፋኖ በወሎ ትናንት ማምሻውን መግለጫ ሰጥተዋል። እንዲሁ ታደምጣላችሁ። በዲማና በጠልማ መካከል ከባድ ውጊያ እየተደረገ ነው። የአገዛዙ ኃይል ታንክን ጨምሮ ከባድ መሳሪያ በማስገባት ዲማን ለመቆጣጠር ለሶስተኛ ቀን የቀጠለው ውጊያ እሜ በተባለ ቦታ ላይ እያደረገ መሆኑ ታውቋል። በስፋት የምትሰሙት መረጃ ሲሆን የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ንጉስ ተክለ ሃይማኖት ብርጌድና አባ ጅሜ ብርጌድ በጋራ በመሆን ትናንት የደፈጣ ጥቃት ከደብረ ማርቆስ በቅርብ ርቀት ላይ መፈጸማቸው ታውቋል። እሱንም የምትሰሙት መረጃ ይሆናል። የምስራቅ በለሳ ወረዳ ዋና ከተማ ጓላ ከተማ በስተቀር ሙሉ ለሙሉ የምስራቅ በለሳ ወረዳ በፋኖ ቁጥጥር ስር መግባቱም ተነግሯል። የምታደምጡት ሲሆን ከሸዋ ምድርም ጀግኖቹ መልካም ዜና አብስረውናል። እንዲሁ ታደምጡታላችሁ። ሰላምና ጤና በያላችሁበት የምድር ጥግ ሁሉ ይድረሳችሁ። ክቡራን የዩቲዩብ ቻናል ቤተሰቦች፣ እነሆ ለሰዓቱ የተመራረጡ መረጃዎችን ይዤ ወደ እናንተ መጥቻለሁ። ለዩቲዩብ ቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መጫን እንዳትረሱ። በቅድሚያም የሸዋ ጀግኖችም በተለመደው ሚኒሊካዊ ጥበብ ችግራቸውን ለጊዜም ቢሆን ማቆማቸው ተነገረም። በሸዋ ምድር ማጀቴ አካባቢ ከትናንትና በስቲያ ጀምሮ በሁለት የፋኖ እዞች መካከል ውጊያ ሲደረግ እንደነበር መዘገብ ይታወቃል። የሃይማኖት አባቶች፣ ተሰሚነት ያላቸው ግለሰቦችና ተጽዕኖ ፈጣሪ የሁለቱም ቡድን ፕሮፓጋንዲስቶች ቀርበው በመነጋገር ሁለት ወንድማማቾች ከመገዳደል እንዲቆጠቡ ለማድረግ ጥሪ ማቅረባችን ይታወቃል። ይህንን ተከትሎ እድሜ ለማጀቴ የሀገር ሽማግሌዎችና የሃይማኖት አባቶችም ክርስቲያኑን በመስቀል ሙስሊሙን በቁርአን በመገዘትም ለጊዜውም ቢሆን ደም መፋሰሱ እንዲቆም መደረጉ ታውቋል። ህዝቡም ከፍተኛ ብስጭት ውስጥ የገባ ሲሆን በዚህም ሁለቱንም የፋኖ ኃይሎችም በመገሰጽ ለጊዜውም ቢሆን ተኩሱ እንዲቆም መደረጉን የተነገረው። ምንም እንኳን ከትናንትና በስቲያ በነበረው ያልተገባ ግጭትም ከሁለቱም ወገኖች የተሰውና የቆሰሉ ቢኖሩም ቢያንስ ግን ጉዳቱ እንዳይስፋፋ በቀላሉ መቆጣጠር መቻሉን የተነገረው። ክቡራን አድማጭ ቤተሰቦቼ፣ አሁንም የሁለቱ እዝ ከፍተኛ አመራሮችም እርስ በርስ ከመገፋፋትና አንዱ አንዱ ላይ ኦፕሬሽን ለመስራት ከመገዳደል ይልቅ የተለያዩ የሸዋ ቀጠናዎችን ነጻ ለመውጣትና የሸዋ ህዝብን በአገዛዙ እየተደፈረና እየተገደለ ያለውን የስቃይ ዘመን ለማሳጠር መስራት ይጠበቅባቸዋል። ጥበበኛው ሸዋና ጀግናው ሸዋ ትናንትና ሁለቱን ቡድን በለጊዜውም ቢሆን ተኩስ እንዲያቆሙ በማድረጉ ታሪካዊ ስራ ሰርቷል። የሸዋ ጀግኖች ተኩሰው የማይስቱ፣ አልመው የማያወላዱ ናቸው። ሸዋ ማለት አየር ወለዱ ከባህር ወለድ ጋር ተጣምሮ፣ ኮማንዶ ከእግረኛው ጋር ተሰራንሶ፣ ታንኩ ከጀትና ድሮን ጋር ተናቦ ያላንበረከከው ጀግና ህዝብ ነው። የሸዋ ፋኖዎች ኮማንዶችን በንብርክክ የነዱ፣ በርካታ ዘመናዊ የሪፐብሊካን ጋርድ የሚታጠቃቸውን ረጅም ስናይፐሮችን እስከ ሞርተርና ዙ 23 ድረስ የማረኩ ጀግኖች ናቸው። ታዲያ እነዚህ ኃይሎች ለአዲስ አበባ ቅርብ እንደመሆናቸው መጠን ተስማምተው በአንድ ቢቆሙ፣ ይህ ባይሆን ግን ቢያንስ እንደ ጎንደር ፋኖችም እርስ በርስ ሳይገፋፉ ተጠባብቀው ቢቀጥሉ መልካም ይሆናል። በሌላ መረጃ የአማራ ፋኖ በጎጃም ለቀናት ያክል የዘጋውን መንገድም መክፈቱን ይፋ አደረገ። የአማራ ፋኖ በጎጃም ትናንት ማምሻውን ባወጣው መግለጫ ከነገ ጀምሮ መንገዶች ለተሽከርካሪ ክፍት እንደሚደረጉ ይፋ አድርጓል። የአማራ ፋኖ በጎጃም ከነሐሴ 7 ቀን ጀምሮ ላልተወሰነ ጊዜ ከአምቡላንስ በስተቀር መንገዶች ለተሽከርካሪዎች ዝግ እንደሚደረጉ ማስታወቁ አይዘነጋም። ታዲያ ይህ ቀነ ገደብ የተጠናቀቀ ሲሆን በዚህም በእነዚህ 10 ቀናት ውስጥ የተሳካ ኦፕሬሽን በሁሉም ክፍለ ጦሮች መደረጉ ታውቋል። በእነዚህ 10 ቀናት ውስጥ በተለያዩ ቦታዎች ላይ የደፈጣ መደበኛና ከተማ ላይ በሚደረጉ የሽምቅና የሰርጎ ገብ የቅጣት እርምጃዎች ከ50 በላይ የቡድን መሳሪያዎች በፋኖ እጅ ሲገቡ ከ732 በላይ የነፍስ ወከፍ መሳሪያዎችና በ10 ሺዎች የሚቆጠሩ ተተኳሾች መማረካቸው ነው የአማራ ፋኖ በጎጃም ያስታወቀው። ይህ የሆነው ባለፉት 10 ቀናት ውስጥ ብቻ መሆኑ ደግሞ የፋኖን የውጊያ አቅም የሚያሳይ ነው። ይህ በእንዲህ እንዳለ አገዛዙ በበቀል የጨፈጨፋቸው ንጹሐንም ቁጥር ከ35 እንደሚልቅ የአማራ ፋኖ በጎጃም አስታውቋል። ይሁን እንጂ የአማራ ፋኖ በጎጃም የመንገድ ክልከላው ዓላማም ግቡን የመታ በመሆኑ አስፈላጊ ሆኖ በተገኘ ጊዜ ሁሉ ተለዋጭ ትዕዛዝ እንደምንሰጥ እያሳወቅን ከነገ ወይም ከዛሬ ነሐሴ 17 ቀን 2016 ዓ.ም ጀምሮ የትራንስፖርት እንቅስቃሴ ገደቡን አንስተናል በማለት በይፋ መግለጫ መስጠታቸው ነው እየተነገረው። በተመሳሳይ የአማራ ፋኖ በወሎም ትናንትና ማምሻውን ባወጣው መግለጫ መንገዶችን ለተሽከርካሪ ክፍት ማድረጉን አስታውቋል። የአማራ ፋኖ በወሎ ባወጣው መግለጫ ከዛሬ ነሐሴ 17 ቀን ጀምሮ ገደቡ መነሳቱን ነው ይፋ ያደረገው። በሌላ መረጃ ደግሞ የኢትዮጵያ ንግድ ባንክ ባህር ዳር ዲስትሪክት ከትናንትና በስቲያ ነሐሴ 15 ቀን ጀምሮ የቅርንጫፎችን ገንዘብ የመያዝ አቅም ማዳከሙን ይፋ አደረገ። ከዚህ በፊት በነበረ መደበኛ አሰራር የቅርንጫፎች የገንዘብ ክምችት እንደሚከተለው የነበረ ሲሆን ደረጃ 3 እና ደረጃ 4 ቅርንጫፎች እስከ 8 ሚሊዮን ብር፣ ደረጃ 2 ደግሞ እስከ 6 ሚሊዮን ብር፣ ደረጃ 1 ደግሞ እስከ 4 ሚሊዮን ብር ይይዙ እንደነበር ታውቋል። ነገር ግን ዲስትሪክቱ ከትናንትና በስቲያ ጀምሮ ዋና ከተሞች ላይ ላሉ ባንክ ቅርንጫፎች የገንዘብ ክምችታቸውን ወደ 1 ሚሊዮን ብር፣ ወረዳ ላሉት ደግሞ ወደ 600 ሺህ ብር ማውረዱ ታውቋል። በተመሳሳይ ድርጊቶች በሌሎች የክልሉ ዲስትሪክቶችም ሊኖሩ እንደሚችሉ ነው ምንጮች እየገለጹት። ይህም መንግስት በአማራ ክልል ባንክን ሙሉ ለሙሉ ለመዝጋት አቅዶ ሊሆን እንደሚችልና ይህም የሙከራ ወይም ደግሞ የልብ ትርታ ማዳመጫ ሙከራ ሊሆን እንደሚችል ነው ምንጮች የገለጹት። ተመልካቾች፣ ይህ በእንዲህ እንዳለ የታላቂቷ ዲማ ገዳምን ለመቆጣጠር ዛሬም ከባድ ውጊያ እየተደረገ ነው። ትናንትና በስቲያ ጀምሮ እንዲሁም ከትናንትና ጀምሮ ለተከታታይ 3 ቀናት ያክል ከባድ ውጊያ ሲደረግ ነበር። በጀግናው አባ ኮስተር በላይ ዘለቀ ቀየም እየተደረገ ባለው ውጊያ የአገዛዙ ኃይል ዲማን ለመቆጣጠር ጠልማን በመሻገር እሜ በተባለ ተራራማ ስፍራ ላይ በከባድ መሳሪያ የታገዘ ውጊያ ከፋኖ ኃይሎች ጋር እያደረገ መሆኑ ታውቋል። ጀግናው የዲማና አካባቢው የአባ ኮስተር ብርጌድም የአገዛዙን ኃይል እንዳመጣጡ እየለበለበው ሲሆን ውጊያው ለሶስተኛ ቀን ቀጥሎ መዋሉ ነው ምንጮቻችን የገለጹት። ተመልካቾቼ፣ ለሰዓቱ የነበረ መረጃ ይመስላል። በሌላ መረጃ ደግሞ ወደ እናንተ መለስበታለሁ። እስከዚያው ድረስ በቸር ቆዩ።